ሰላም ጤና ይስጥልን ውድ የሚዲያችን አድማጭ ተከታታዮች፣ እንደምናላችሁ። በዛሬው የመረጃ ጥንቅራችን በጎጃም ምድር የብረት አጥር ሆኖ በየቀኑ ድል የሚጎነጩት የፋኖ ኮማንዶዎች ተአምር ሰርተዋል። በቀጥታ ከጎጃም የደረሰንን መረጃ ለእናንተ በሚመጥን መልኩ አሰናድተነዋል። በአማራ ሕዝብ ላይ ሜካናይዝድ ጦር አዝምቶ ፋኖን እስከ አፍንጫው ያስታጠቀው አብይ አህመድ ከባድ ሽንፈትን ተከናንቧል። ወደ ሸዋ ያቀናው የሪፐብሊካን ጋርድ ቡድን በገባበት ቀርቷል። ጄኔራሉም ከባዱን ሽንፈት ለአብይ አህመድ ተናግረዋል። ዝርዝሩን የምናስደምጣችሁ ይሆናል። ወደ 10 የሚጠጉ ፓትሮል ያገዛዙ ሰራዊት ኮበር ቁንዲ ማርያም እርምጃ ተወሰደበት። መነሻውን ከደብረ ብርሃን ያደረገው የስርዓቱ ሰራዊት የስርዓቱ ተላላኪ ካድሬዎችን አጅቦ ወደ አንኮበር ለመውሰድ ሙከራ ባደረገበት ሰዓት የጠላት ኃይል ላይ በተወሰደ እርምጃ በርካቶች ሞትና ቁስለኛ ተደርገዋል። በዝርዝር ይዘነዋል፣ ታድምጡታላችሁ። በዛሬው የመረጃ ጥንቅራችን እነዚህንና ሌሎችን የግንባር መረጃዎች ጨምረን አዘጋጅተንላችኋል። ክቡራንና ክቡራት፣ እስከ መረጃዎቻችን ፍጻሜ ድረስ ቆይታችሁ ከኢትዮ አዲስ ዴሊ ጋር እንድታደርጉ እየጠየቅን ወደ ዝርዝር መረጃዎቹ የምናልፍ ይሆናል። አብራችሁን ሁኑ። ከአብይ አህመድ ጋር አንድ ዓመቱን ደፍኖ 2 ዓመት በመቁጠር ወራቶች የቀረውን ጊዜ በውጊያ ያሳለፉት የአማራ ሕዝብ የክብር ዘብ ፋኖች በታላቅ ድል እየገሰገሱ የሚገኝ ሲሆን፣ አብይ አህመድ ለቤተ መንግስትና ሹማምንቶች ጠባቂ ብሎ ያሰለጠናቸው የሪፐብሊካን ጋርዶች በቁጥር ከመመናመን አልፎ ነበሩ ወደ መባል ተቀይረዋል። ሪፐብሊካን ጋርዱ ታሪኩ ነው የቀሩት በሸዋ ምድር የሚገኘው ፋኖን ከመንገድ ለመግታት በሚል እንደ አጥር ሆኖ በገቡበት በወጡበት እየተለቀሙ መሆኑን የተሰማው። አብይ አህመድ በታሪክ አጋጣሚ የተቀመጠበትን የሚኒሊክ ቤተ መንግስት እድል ተጠቅሞ ያቋቋመው ቡድን ፋኖን አልችለውም ያለውን እግረኛ መከላከያ ተክቶ ቢገባም ከነፈርጣማ ጡንቻው እና ዘመናዊ መሳሪያው ጋር በፋኖ እጅ እየገባ እየተሸኘም ይገኛል። ይህንን ተከትሎ በሰሜን ሸዋ ዞን ኮማንድ ፖስት አዛዥ ብርሃኑ በቀለ ከአብይ አህመድ ጋር ተገናኝቶ መወያየታቸው የተገለጸ ሲሆን፣ አዛዡ ለአብይ አህመድ ሸዋ የገባው ሰራዊት አልቆ ሌላ ሰራዊት ስለመተካቱ ገልጾለታል። ከአማራ ሕዝብ ጋር ጦርነት ከመጀመሩ ማግስት ጀምሮ መርዶ መስማት የማይሰለቸው አብይ አህመድ በአንጾኪያ፣ ግምጃ፣ ሸዋሮቢት፣ መንዝና ሞላሌ፣ መራቤቴ፣ አለም ከተማ ድረስ እየገባ የቀረውን ታጣቂ ለመተካት እንደ ስዕለት ልጅ የሚታየውና ከአማራ ሕዝብ ክልልና ከባድ ሽንፈት የወጣው እንደ ደቡብ እዝ ወደ ቀጠናው ለመላክ ውሳኔም አሳልፏል ተብሏል። ይህ በእንዲህ እያለ የኢትዮጵያ ሕዝብ ለዘላቂና ለማይታረም ታሪካዊ ስህተት ለመዳረግ በአማራ ሕዝብ ላይ እንዲነሳ እየቀሰቀሰ የሚገኘው አብይ አህመድ ከባዱን መርዶ ከመሸ ተረድቷል። ፋኖን አልቻልነውም በሚል የጄኔራሎቹ ውክቢያ ብሔር ብሔረሰቦችን በአማራ ሕዝብ ላይ በማስነሳት ፋኖ ለሕዝቡ ሲል ትጥቅ ይፈታልኛል በሚል ክልሎቹን ታጣቂ እንዲያዋጡና ከተሞች በፋኖን በሚሳደቡ ሰልፈኞች እንዲጥለቀለቁ ለማድረግ ሲሰራ የነበረው ቡድን ምላሽ አለማግኘቱም ተገልጿል። የአገዛዙ ሰራዊት በሸዋሮቢትና አንጾኪያ ገምዛ እርምጃ ተወሰደበት። ፋሽስቱ ብልጽግና ሰራዊት ከተበተነበት ተለቃቅሞ በሸዋሮቢት ከተማ ቆቦ መውጫ የተባሉ የፋኖ ነጻ ቀጠናዎች ለመግባት ያደረገው ሙከራ የገባበትን ቀን እስኪረግም ድረስ እሳት በሚተፉ የሸዋ አናብስቶች በከበባ እየተቀጠቀጠም ይገኛል። የስርዓቱ ወታደር በዘፈቀደ የሚተኩሰውን ዲሽቃና ዙ 23 ሞርታሩን ተሸክሞ በሸዋሮቢት ከተማ ደጃዝማች ተሰማ እርገጤ ክፍለ ጦር ሻለቃዎች ተቆጣጥረው በሚያስተዳድሩት ውስቴምቧይና ቆቦ ቀበሌዎች በማለዳ ሰብሮ በመግባት ያቀደውን እቅድ ቀድሞ የተገነዘቡ የሸዋ ጠቅላይ ግዛት እዝ የብልጽግና ጥምር ጦር እንደ ቆሎ እያረገፉት ነው። ቅድሚያ በደፈጣ የተመታው በርካታ ያገዛዙ ሰራዊት መከላከያ፣ አድማ ብተናና ሚሊሻ በየጥሻው እያንቋረረ የሚያነሳው ጠፍቶ ተደምስሷል። አውደ ውጊያ አሁንም እንደቀጠለ ይገኛል። በተያያዘ ዜና በትላንትና ዕለትና ዛሬ ማለዳ በአንጾኪያ ገዛም የተንቀሳቀሰው የጠላት ሰራዊት በተጠመደ ቦምብ ተፈጅቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አርበኛ መሐመድ ቢሆነኝ ኮር እስቴ ጎማ ተራራ ክፍለ ጦርም ከጠላት ጦር ጋር ከፍተኛ ትንቅንቅ እያደረገም ይገኛል። በትላንትናው ዕለት ከረፋድ ጀምሮ በተደረገ ውጊያ ከመኮይ ወደ ጎድጓድ እንቅስቃሴ ያደረገው የጠላት ኃይል 44ቱ የተባለ ቦታ ላይ በደፈጣ የተመታ ሲሆን፣ በዛሬው ዕለትም በእስቴ ጎማ ክፍለ ጦር ብሩኬ ደምሴ ብርጌድ አይበገሬ ሻለቃ ከኦሮሞ ብሔረሰብ ዞን ዳዋ ጨፋ ሲራ ጉርጉርና ቀበሌ የተነሳውን የብልጽግና ሰራዊት ወፍቅ ማስፈንቴ የተባለ ቦታ ለ6 ሰዓት ያክል በተደረገ ተጋድሎ በተወሰደበት እርምጃ በርካታ የጠላት ኃይል ሞትና ቁስለኛም ተደርጓል። በተደረገው ተጋድሎ የተደመሰሰው የጠላት ጦር ከሚሴ ሆስፒታል መደበኛ ታካሚዎችን ሲያጣብብ መዋሉ ያገኘነው መረጃም ያመለክታል። በአውደ ውጊያ በርካታ ሰራዊት የተደመሰሰበት የአገዛዙ ሰራዊት ኃይሉን አሰባስቦ ከተቀመጠበት ቁንዲ ተራራ ላይ ያሰፈረውን ጠላት አስለቅቀው ወደ መቅደላ ማርያም እንዲበተን የብሩኬ ደምሴ ብርጌድ ፈጥኖ ሻለቃና ፊት አውራሪ ገበየሁ ብርጌድ አያሌው መከት ሻለቃ ጠላት የያዘውን ሳይሰበስብ አሳደውታል። ተጋድሎች አሁንም የቀጠሉ ሲሆን እስቴ ጎማ ተራራ በከፍተኛ ተጋድሎ በመፋለም ላይ ይገኛል ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በማህበራዊ ትስስር ገጹ አስፍሯል።
ይህ በእንዲህ እንዳለ ስድስት ፓትሮል ያገዛዙ ሰራዊት ባንኮበር ቁንዲ ማርያም እርምጃ ተወስዶበታል። መነሻውን ከደብረ ብርሃን ያደረገው የስርዓቱ ሰራዊት የስርዓቱ ተላላኪ ካድሬዎችን አጅቦ ወደ አንኮበር ለመውሰድ ሙከራ ባደረገ የጠላት ኃይል ላይ በተወሰደ እርምጃ በርካቶች ሞትና ቁስለኛም ተደርገዋል። ከደብረ ብርሃን ወደ አንኮበር ሲንቀሳቀስ የነበረው የጠላት ወራሪ ሰራዊት ላይ ደፈጣ የጣለችው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር አጼ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ ተገር አማን ብሎ ሲክለፈለፍ ቀለበት ውስጥ የገባውን የብልጽግና ሰራዊት ካድሬ ቁንዲ ወይም ማርያም የተባለ ቦታ በጠላት ሰራዊት ላይ መብረቃዊ ጥቃት በመፈጸም ስድስት ፓትሮል የብልጽግና ሰራዊት ተደምስሶበታል ተብሏል። ባልጠበቀው መንገድ በደፈጣ የተመታው የጠላት ሰራዊት አራት ፓትሮል ቅልብ ሰራዊቱን በመጣበት ሳይመለስ ሲቀር ሁለት ፓትሮል የተረፈውን ሙትና ቁስለኛ ሰብስቦ ወደ ኋላም ተመልሷል። በአንኮበር ወረዳ ከፍተኛ ተጋድሎ እያደረገች የምትገኘው ጣይቱ ብርጌድ በጠላት ላይ በወሰደችው እርምጃ ከፍተኛ ድልንም ተቀዳጅታለች። በሌላ መረጃ በዛሬው ዕለት አሸባሪው የብርሃኑ ጁላ ጦር ከሰከላ ወደ ቲሊሊ ዙ 23 በመያዝ የተንቀሳቀሰ ሲሆን ጊዮን ብርጌድና አናብስ አባግስ ሻለቃ፣ ግትም ሻለቃና ኃይሌ አድማሱ ሻለቃ በጋራ ወደ ሰከላ ግሽ አባይ ከተማ ዘልቀው በመግባት ባንዳ ሚኒሻና ፖሊስ ጥቃት ላይ ሰንዝረዋል። በዚህ አውደ ውጊያ ባንዳ ሚኒሻ ሙትና ቆስለኛ ሆነዋል። አባግስ ሻለቃና ግትም ሻለቃ ጠላት ከሰከላ ግሽ አባይ ወደ አምቢሲ በሚንቀሳቀስበት ሰዓት በረው ወደ ከተማ በመግባት ጠላትን በተደጋጋሚ እያሽመደመዱት ይገኛሉ። ፋኖ ከተማ ከመግባቱ በፊት አሸባሪው ኃይል ቀድሞ ባዘጋጃቸው ባንዳ ሚኒሻ የፋኖ ልብስ በማልበስ ሁለት የንግድ ባንክ ተቋማት ሲዘረፉ ያየው ስማቸው እንዲጠቀስ ያልፈለጉ የግሽ አባይ ከተማ ነዋሪዎች ለፋኖ ተናግረዋል። አሸባሪው ኃይል በጊዮን ብርጌድ የደረሰበትን ኪሳራ መቋቋም ሲያቅተው ፋኖን ከህዝብ ለመነጠል የማያደርገው ነገር እንደሌለና የማይፈነቅለው ድንጋይም እንደሌለ እናውቃለን። ከአሁን በፊት መስከረም 29 2017 ዓ.ም የብርሃኑ ጁላ ጦር ከንግድ ባንክ ከ3 ሚሊዮን ብር በላይ መዝረፉ ይታወቃል ሲል የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት የቻለ አድማሱም ገልጿል። ይህ በእንዲህ እንዳለ በትላንትናው ዕለት አሸባሪው የብርሃኑ ጁላ ጦር ወደ አምቢሲ ለደፈጣ የተንቀሳቀሰ የነበረ ሲሆን የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር አይበገሬዎቹ ጊዮን ብርጌድ መብረቁ ሻለቃ ናደው ሻለቃ ኃይሌ አድማሱ ሻለቃ ዘንገናና ብርጌድ በጥምረት በመፍጠር በጠላት ምሽግ ላይ ቦታ ይዘው በመሄድ ያገዛዙን ወታደር የደመሰሱ ሲሆን በርካታ የጠላት ኃይልም ሊቆስል ችሏል። የካቲት 15 2017 ከሞት የተረፈው የድባቤ ጦር በትላንትናው ዕለት የአናብስቶችን ምት መቋቋም ሲያቅተው ግማሹ ወደ ግሽ ሲፈረጥጥ፣ ግማሹ ደግሞ መውጫ አጥቶ አምቢሲ ጊዮርጊስ ቤተክርስቲያን በመግባት የቤተክርስቲያን ካባ ምሽግ ማድረግ ህይወቱን ታድጓል። አሸባሪው ኃይል በተደጋጋሚ ቤተክርስቲያንና የህዝብ መገልገያ ተቋማትን ለምሽግነት እየተጠቀመባቸውም ይገኛል። በዚህ ሀፍረት የተከናነበው የድባቤ ጦር ሰከላ ወረዳ ኤምባሲ ቀበሌ ነዋሪ የሆኑ ንጹሐንና የሃይማኖት አባት ቄስ አንዱ ዓለም የተባለ የ60 ዓመት ካህን፣ ተሻገር የተባለ የ50 ዓመት ንጹሐንና አስሬ የተባለ የአእምሮ ህመምተኛ እርቃኑን የሚጋዝ እብድ በአሸባሪው ኃይል ከቤት እያወጣ ከምሽቱ 12 ሰዓት የረሸናቸው ሲሆን የሺ የተባለች የ35 ዓመት እናት በአሸባሪው ኃይል ቆስላለች ሲል የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት ኃላፊ ፋኖ የቻለ አድማሱ ለሚዲያችን ገልጿል። ዳጋ ዳሞት ብርጌድ በዚህ ሳምንት ትልቅ ድሎች ተቀዳጅተዋል። በመደበኛ ተዋጊነት ጠላቶቹ ጭምር የሚመሰከሩለት ዳጋ ዳሞት ብርጌድ ከቅርብ ጊዜ ወዲህ የሰርጎ ገብን ጥቃቶች እየፈጸመ ይገኛል። ለአብነት በቀን 15/6/2017 ዓ.ም ለበርካታ ጊዜያቶች ሚሊሻ በመመልመልና በማሰልጠን አገዛዙን ሲያገለግል የቆዩ ይሌ ልንገረ የተባለ ባንዳ በተናዳፊዎቹ የብርጌዱ አባላት እስከ ወዲያኛውም ተሰናብቷል። በዕለቱም ገበያው ክንዴ የተባለ አንድ ወጣት ያለምንም መሳሪያ ዱላ ብቻ ይዞ ፈረስ ቤት ከተማ ውስጥ በመግባት ልዩ ስሙ ጠጠር ድንጋይ ተብሎ በሚጠራ ቦታ ያገዛዙን ዙፋን ጠባቂ ሰራዊት አባል አናቱን ፈንክቶ እንደ ማይካ ክላሽ በመንጠቅ የዳጋ ዳሞት ብርጌድ አንደኛ ሻለቃን ተቀላቅሏል። ሌላው በዚህ ዕለት የተከናወነው አበይት ተግባር ላለፉት አንድ ዓመት ከ7 ወራት ከብርጌዱ ጋር ሲዋደቁ የከረሙት አርሶ አደሮቻችን በቀጣይ ግዳጅ ዝግጁ መሆናቸውን ለማሳየት የሚያስችል ተሃድሶንም አድርገዋል። በተሃድሶ ላይም የ10 ቀበሌ የጦር መሳሪያ ባለቤት አርሶ አደሮች የተገኙ ሲሆን በክብር እንግድነት ደግሞ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ዝናቡ ልንገረው፣ የአደረጃጀት መምሪያ ኃላፊ አርበኛ እሸቱ ጌትነት፣ የሰው ኃይል ክፍል ኃላፊ መቶ አለቃ ሱባለው፣ የአደረጃጀት መምሪያ ምክትል ኃላፊ አርበኛ ስለሺ ከበደ፣ የመረጃና የደህንነት መምሪያ ምክትል ኃላፊ ዶክተር ጋሹ እንዲሁም የዳጋ ዳሞት ብርጌድ አመራሮች ተገኝተዋል። በሌላ በኩል ደግሞ የዳጋ ዳሞት ብርጌድና የሻለቃ አመራሮቹ በቀን 16/6/2017 ዓ.ም ጥልቅ የስራ ግምገማ ያደረጉበትን ውይይት አከናውነዋል። በውይይቱ ላይም የትግሉ አሁናዊ ፈተናዎች፣ እድሎች እንዲሁም ደግሞ የመፍትሄ አቅጣጫዎችን በተመለከተ ሀሳቦች ተነስተው የጋራ መግባባት ላይም ተደርሶባቸዋል።
በሌላ መረጃ አብይ አህመድ አገዛዙ በላስታ ወረዳ አዲስ ማጥቃት ለማድረግ እቅድ የመንደፍ ላይ እንዳለ የሚዲያችን ምንጮች ያስረዳሉ። ከባለፈው ሐምሌ ጀምሮ ላስታን ለመያዝ የተደረጉ ተከታታይ ዘመቻዎች አገዛዙ የአስከሬን ቁልቁል እያሸከመ የመሸሹ የሚታወቅ ነው። የላስታ ቀጠና የብርሃኑ ጁላ ሰራዊት ጥሩ ተደርጎ ከተወቀጠባቸው ቀጠናዎች አንዱ ነው። ነገር ግን አሁንም ከሰቆጣ፣ ላሊበላ፣ ጋሸና እና ከደቡብ ጎንደር በኩል ኃይል አሰልፎ በስድስት አቅጣጫ ለማፈን እየተመኘ ያለው አገዛዙ ምኞት በእቅድ መልኩ እየሰፈረ እንዳለ መረጃዎች ያስረዳሉ። ሰሞኑን በአካባቢው አገዛዙም የታከለበት የሚዲያ ሁካታዎች ደግሞ በአካባቢው ያሉ ፋኖቻችን አደረጃጀቶች የእርስ በርስ ትብብር እንዳይፈጥሩና ነገሮችን ለማካረር የታሰበ እንደሆነም ተነግሯል። ይህ ሁሉ ሁካታ በደቡብ ወሎ ወልዲያ፣ ፀሐይ መውጫ፣ ጋሸናና ሙቄታ ቀጠና የላስታ ኮር እምብዛም በማይንቀሳቀስባቸው አካባቢዎች የሚንቀሳቀሰው የአገዛዙ ኃይል እንቅፋት እንዳይገጥመው ለማድረግ ትኩረት ለመበተን እንደተጠቀሙበትም ይነገራል። በመጨረሻ መረጃ ኢትዮ ኤርትራ ወታደራዊ ግጭት ከባድ ስጋት ፈጥሯል ተባለ። ምዕራባዊ ዲፕሎማቶች በኢትዮጵያና ኤርትራ መካከል ውጥረት መባባሱን ተከትሎ በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው አፍሪካ ኢንተለጀንስ ድረገጽ ገልጿል። በተለይ አንዱ የህወሓትን ቡድን አመራሮች ከኤርትራ መንግስት ጋር ቅርርቦች መፍጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለ ዘገባውም ጠቅሷል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ ከትግራይ ጉብኝት ያደረጉ ሲሆን ህወሓት ከአስመራ ጋር የጀመረው አደገኛ ቅርርቦች ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አንስተውላቸው እንደነበርም ገልጸዋል። ክቡራን ቤተሰቦች፣ ለሰዓቱ ከኢትዮ አዲስ ዴይሊ የነበሩ መረጃዎች እኒህን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም መረጃዎች እስከምንገናኝ በያላችሁበት ሰላም ቆዩ።